ህገ መንግስት መጣስ፣ ህገ መንግስቱ ያቋቋሟቸውን ተቋማት ውሳኔ ያለመቀበል፣ የፌዴራል መንግስቱን ቅቡልነት ማሳጣትና መሰል ተግባራት ከሀገሪቱ የለውጥ ማግስት በኋላ በህወሓት ሲንጸባረቁ የነበሩ ተግባራት ናቸው። ይህ ቡድን በህዝብ ግፊት መቀሌን መሸሸጊያ ከማድረግ ባለፈ በአምባገነናዊ አካሄድ ለውጥ ፈላጊዎችን ጭምር አፍኖ ትግራይን የአማራጭ ሀሳብ አልባና ጸረ ለውጥ አስመስሎ ለመሳል ጥረት ሲያደርግ ቆይቷል ይላሉ የክልሉ ተወላጅ የሆኑት የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል። አቶ ነብዩ ምንም እንኳን የህወሓት አካሄድ ሀገር እስከ ማፍረስ የሚደርስ ቢሆንም ከትግራይ ህዝብ ጋር እንደ ቤተሰብ በሚተያየውና የሀገር መከታ በሆነው መከላከያ ኃይል ላይ ጥቃት ያደርሳል የሚል ግምት እንዳልነበር ያነሳሉ።
ክህደት የታየበት፣ አገሩ የሚጠብቅ፣ የትግራይ ህዝብ የሚጠብቅ፣ ራሱንም ህወሓት የሚጠብቅ የመከላከያ ሰራዊታችን በጣም ባልተጠበቀ ሁኔታ፣ በጣም በሚያሳፍር ሁኔታ፣ የፈሪ ተግባር ተብሎ በሚገለጽ ደረጃ ጥቃት አድርሶ፣ ንብረት ዘርፎ፣ አገርም ለአደጋ ህዝብም ለአደጋ ያጋለጠበት ሁኔታ ተፈጥረዋል። ህወሓት በዚህ ደረጃ ኃላፊነት የማይሰማው ይሆናል የሚል ግምት አልነበረም። በእውነቱ ለትግራይ ህዝብም አይገባም፣ ለኢትዮጵያም ይሄ አይገባም። በሚያሳዝን ሁኔታ ግን ያው ጦርነቱ ተጀምረዋል።
ድርጊቱ የትግራይ ህዝብን ያሳዘነ፣ ኢትዮጵያንን ያስቆጣ ነው። ማሳያውም ህብረተሰቡ ባገኘው አጋጣሚ ከመከላከያ ጎን የሆነበት፣ አልፎም የክልሉ ልዩ ኃይል ጭምር አካሄዱ ትክክል አይደለም ብለው የሸሹበት ነው።
ድንበሩ ከመጠበቅ፣ የህዝቡን ሰላም ከመጠበቅ ባሻገርም አንበጣ ሲመጣ ሲከላከል፣ አቅመ ደካማ የሆኑ ገበሬዎች ሰብል ሲሰበስብ፣ የተለያዩ እርዳታዎች ሲያደርግ፣ ኮሮና ቫይረስ ከመከላከል አንጻርም ከእለት ጉርሱ ቀንሶ ሁላ ለህዝብ ሲረዳ የቆየ በጣም ህዝባዊ ሰራዊት ነው። ስለዚህ የትግራይ ህዝብና መከላከያ ሰራዊት እንደ ወላጅና ልጅ ሆነው እየኖሩ በነበረበት ጊዜ ይሄ በጣም የሚያሳፍር የክህደት ስራ በህወሓት በኩል ተከፍቶ፣ ሲከፈትም አንዳንድ ቦታዎች ላይ ህዝብ ባገኘው አጋጣሚ ይሄ ነገር ትክክል አይደለም ብሎ ያስቆምበት፣ ከመከላከያ ሰራዊት ጎን የቆመበትና ጥቃቱ አይገባውም ብሎ የተከላከለበት አጋጣሚም ተፈጥሯል።
በፖለቲካ ማሸነፍ እንደማይቻል ሲያረጋግጥ ሌላኛውን የጥፋት አቅጣጫ የተከተለው ይህ ቡድን ጦርነቱ እንደማያዋጣው እያወቀ ወደዚህ ተግባር የገባው ውጥረት በመፍጠር ወደ ድርድር ገብቶ እውቅናን ለማግኘት እንደሆነ ተነስቷል።
በክህደት የተጀመረ ጦርነት ለማስቆም በጣም አስቸጋሪ ነው የሚሆነውና እንደማይወጣው ስለሚያውቅ በአንድ እጁ ድርድር፣ በአንድ እጁ ደግሞ እየተፋለምኩ ነው፣ ጭራሽ እያሸነፍኩ ነው የሚል አሉባልታ፣ ከንቱ ፕሮፓጋንዳ እየነፋ ነው የሚገኘውና እውነታው ግን እንደዛ አይደለም። የመጨረሻ እድሉ እየሞከረ እንደሆነ፣ ነገር ግን ምንም እድል ሊኖረው አይችልም። ያበቃለት ኃይል ነው።
የፌዴራል መንግስት ችግሮችን በሰላም ለመፍታት የህወሓት የጥፋት ቡድንን አካሄድ በትዕግስት ቢያልፈውም አሁን የማይነካውን ነክቷል፣ የማይደፈረውን ደፍሯል። ለሁሉም ነገር ቀይ መስመር አለውና አማራጩም አንድና አንድ የአጥፊውን ቡድን ለህግ ማቅረብ ነው ብለዋል ኃላፊው።
መደራደር በጊዜውና እድሉ ሲሰጥህ ነው። እድሉ ካባከንክ፣ ለዛም ደስ በማይል ሁኔታ የምታባክነው ከሆነ ደግሞ የግድ ታጠዋለህ ማለት ነው። በመረጥከው መንገድ ትስተናገዳለህ ማለት ነው። ስለዚህ ወደ ጦርነት፣ ጦርነቱን በጣም በሚያስጠላ ሁኔታ በክህደት የተጀመረ ስለሆነ መንግስት ከዚህ በላይ ህግ ሳያከብር መቆየት የለበትም። ህግ የማስከበር ስራው ተጠናክሮ ነው መቀጠል ያለበት። ለአንዴና ለመጨረሻ ይሄ የጭን ቁስል ሆኖ ያስቸገረን ጥቂት ቡድን ፍጻሜው ማግኘት አለበት። የትግራይ ህዝብ የሚፈልገው፣ የሚያልመው የተሻለ ጊዜ መቀዳጀት መቻል አለበት።
የአንድ ነገር መጥፊያው መነሻውና ሂደቱ አመላካች ነው። የህወሓት እሳቤውም ትክክል ያልሆነ በመሆኑ መጥፊያው ተፋጥኗል። ህብረተሰቡ አሁን ከዚህ አፈና እየወጣ በመሆኑ ራሱን ለአዲስ አስተሳሰብና አስተዳደር ማዘጋጀት አለበት። ምክንያቱም በቅርቡ የለውጡ ተቋዳሽ ይሆናልና።
ምንም እንኳን መጥፎ እቅድ ቢኖር ግን እሱን በቁጥጥር ስር የማዋል አቅምም ስላለ ያን ያክል የሚያስፈራ አደጋ ይደቅናል ብለን አናምንም።
የትግራይ ህዝብም በአፈና ውስጥ ሆኖ እንኳን ይህን ቡድን ሲያወግዘው ቆይቷል። አሁን እነዚህ የታፈኑ ድምጾች የሚወጡበት ዋዜማ ነውና ትግላቸውን እንዲያጠናክሩ ጥሪ ቀርቦላቸዋል።
እነዚህ በህወሓት ውስጥ ያሉም ለውጥ ፈላጊዎች፣ በአጠቃላይ ደግሞ በህዝቡ ያለው የለውጥ ስሜት፣ በልዩ ኃይሉ ውስጥ ያለ፣ በሚሊሻው ውስጥ ሚሊሻው more ወደ ህዝብም የቀረበ ስለሆነ ሰላም እንደሚፈልግ፣ በድርድር መፈታት ያለበት ጉዳይ ወደ ጦርነት እንዲያመራ አይፈልግም እና እነዚህ ሰዎች ከውስጥም መግፋት መቻል አለባቸው። ይሄ ጦርነት ከንቱ ነው፣ የትግራይ ህዝብ ደሙ እየፈሰሰ መስዋዕት እየከፈለ መኖር የለበትም ብለው የሚያምኑ ናቸው። አሁን በጣም ትክክለኛው ጊዜ ስለሆነ ገፍተውም ጦርነት የሚፈልጉትን ማስቆም መቻል አለባቸው። ለዚህም የመላ ኢትዮጵያ ህዝብ ድጋፍም አላቸው።
ቀጥሎ ክልሉ በተረጋጋና በተደራጀ መንገድ ወደ ልማትና ወደ ዲሞክራሲ ለመሸጋገር ራሱን ማዘጋጀት አለበት። ለዚህም የሚሆን በፌዴሬሽን ምክር ቤት ውሳኔ መሰረት ራሱን የቻለ ጊዜያዊ መንግስት ለማቋቋም የሚያስችል ዝግጅት ተደርጓል።
አዲስ መንግስት እንዲፈጠር፣ ለዛም ከነበረው በጣም በብዙ እጥፍ የተሻለ፣ in fact ከዛ የማይሻል መንግስት የለም። አዲስ የሚመጣም ከህወሓት መሻሉ ይሄ የታወቀ ነገር ነው። ግን በደንብ በደንብ የበሰለ እንዲሆን፣ የትግራይ ህዝብን interest በደንብ የሚረዳ፣ የትግራይ ህዝብን መስዋዕት የሚረዳ፣ ታሪክ የሚረዳ፣ ለኢትዮጵያዊነት ያበረከተው ነገር በደንብ አድርጎ የሚገነዘብ እንዲሆን አዲስ መሪነት ወደ መፍጠር ነው መሸጋገር ያለብን። የትግራይ ህዝብ ልብ ውስጥም ይሄ ሀሳብ ነው ያለው። በቅርቡም የተሻለ መንግስትና ስርዓት ተገንብቶ እናያለን።
የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ ነቢዩ ስሁል ሚካኤል ለመላው የኢትዮጵያ ህዝብ በጠባብ የጥፋት ቡድን ላይ የሚወሰደው እርምጃ ከየትኛውም ህዝብ ጋር የሚገናኝ አለመሆኑን በመገንዘብ የህዝብ ለህዝብ ግንኙነቱ ከየትኛውም ጊዜ በተሻለ ተጠናክሮ እንዲቀጥል ሲሉ መልእክታቸውን አስተላልፈዋል።